ባታገባ ብታገባ ሁለት ሶስት ብሎ ያለው የለም። በአዲስ ኪዳን ላይ ቁልጭ ያለ ግን ስርዓት አለ ማለት ነው።
የአብርሃም ህግ
እንደዛ ነው።
የአብርሃም ህግ ምን ነበር? እሺ በቃ አብርሃም
እኮ እሱን እኮ ነው የምልህ። እግዚአብሔር ለአብርሃም መጥቶ ተስፋ ነው የነገረው እንጂ ህግን እንደዚህ ሰጥቶታል የሚል መጽሐፍ ቅዱስ ላይ ካለ አሳየኝ።
ታዲያ ይሄ ህጉ ምንድን ነው? እዚህ ህግ የሚለን ምንድን ነው እያልኩህ ነው። ህጉ ምንድን ነው ለአብርሃም የተሰጠው? ህግ የለም በአብርሃም ዘመን አልከን። አለ ስልህ አሳየኝ ማስረጃ አልክ። ክርክር ሲመጣልህ ሌላ ጥያቄ ደግሞ በዚያ ላይ ፈለግ ችግር የለውም አለ። ለአብርሃም የተሰጠው ህግ ካለ ያ ህግ ምንድን ነው?
እኮ አሳየኛ እኮ ይሄንን ህጌን ጠብቋል ስርዓቴንም ጠብቋል ሲል እግዚአብሔር በነገር በእምነት የተቀበለውን የተሰጠውን የተስፋ ቃል ተስፋ በማድረግ ነው እንጂ የሰጠው። ይሄንን አድርግ አታድርግ በሚል ህግ ከአብርሃም ጋር የገባው ህግ የለም። ካለ ማሳየት ትችላለህ። እኔ አላየሁም።
እንደሱ ልክ እንዳሁኑ ብሎ የፈታልህ ማን ነው? ከአባቶች መካከል ማን ነው የፈታልህ እንደሱ ብሎ?
እኔ በመጽሐፍ ቅዱስ ነው እንትን የምለው፣ አባቶች ምናምን አባቶች ሳይሆን መጽሐፍ ቅዱስ ራሱ ነው። እንደዚህ እንደዚህ ብታደርግ እንደዚህ ያደርግሃል ወይ እንደዚህ ይሆንልሃል፣ እንደዚህ አታድርግ እንደዚህ ይሆናል። እግዚአብሔር ሕግ የሰጠበት ቦታ አለ፣ ንገረኝ፣ አሳየኝ።
እና አንተ ራስህ ያለው ማስረጃ ስትጠየቅ ጊዜ አንተ ነገር ትለኛለህ። ማነው እንደሱ ብሎ የፈታልህ ከአባቶቻችን? እኔ ራሴ ነኝ የፈታሁት አልክ። እሺ ችግር የለውም። እሺ በአብርሃም ጊዜ ህግ የለም። እሺ ለሙሴ ህግ ተሰጥቶት ነበር አልተሰጠውም?
ራሴ ነኝ አላልኩም።
ለሙሴ ህግ ተሰጥቶት ነበር አልተሰጠውም?
እ?
ለሙሴ ህግ ተሰጥቶታል ከእግዚአብሔር ዘንድ ወይስ አልተሰጠውም?
ተሰጥቶታል።
በጣም ጥሩ። ሙሴ ከአንድ በላይ አግብቷል አላገባም?
ተሰጥቶታል።
ሙሴ
ሙሴ ከአንድ በላይ አግብቷል።
በጣም ጥሩ።
ማለት አግብቷል ስልክ አግብቷል ማለት
ከአንድ በላይ ማግባቱ
I think ይኸውልህ፣ እሺ ሂድ ሂድ፣ እሺ።
ዝሙት ነው ወይንስ አይደለም? ከአንድ በላይ ማግባቱ
አይ፣ ዝሙት እግዚአብሔር እኮ ያንን ደግሞ እኮ ነግሮታል እኮ፣ ማለት አላጸደቀለትም። መጥቶ በነቢዩ መጥቶ ማን ነው ቆይ አይደለም ዳዊት ጋር መጣ። ለምሳሌ ኢትዮጵያዊቷን ልጅ አገባ ይላል አይደለ? የኢትዮጵያዊቷን መጀመሪያ እስራኤላውያን ሆና እያለ እስራኤል ከእስራኤል ወገን ሆኖ እያለ I think ዘኍልቍ 13 ነው I think, I don't know። ኢትዮጵያዊትን ደግሞ እንትን አደረገ ይላል። ያ እግዚአብሔር ማለት ነው። እግዚአብሔር ለምሳሌ አሮንና እንትኖችን በተነሱበት ጊዜ እግዚአብሔር ያንን ነገር አድርግ ብሎት አይደለም፣ በራሱ ነው እንጂ አድርግ ብሎት አይደለም።
እሱን አይደለም።
እግዚአብሔር ደግሞ አላጸደቀለትም።
ከአንድ በላይ ማግባቱ አጽድቆታል አላጸደቀለትም አይደለም ጥያቄ።
አላጸደቀለትም።
እባክህን በደንብ ስማኝ። ከአንድ በላይ ማግባቱ ዝሙት ነው ወይንስ አይደለም?
እኮ ዝሙት ነው እኮ አልኩህ እኮ።
ያ ሰላም።
ሕግ ከተሰጠ በኋላ ዝሙት ነው።
ስለዚህ በጣም ጥሩ። ስለዚህ ኦሪትን የጻፈው ዝሙተኛ ሰው ነው ማለት ነው አይደለ? ሙሴ ኦሪት ጸሐፊ ነው አይደል?
ነገርኩህ እኮ እግዚአብሔር አንተ ይኸውልህ የፈለግከውን ማድረግ ትችላለህ። እግዚአብሔር ካላጸደቀልህ እኮ ትክክል አይደለም፣ ትክክል አይደለም ያንን ማድረጉ። ነቢያ
ወላሂ በጣም ያሳዝናል። አያቸው ክርስቲያኖች ነቢያትን ዝሙተኛ ናቸው ብለው
እግዚአብሔር አልጸደቅም ስላለ ላሳየው። እግዚአብሔር አጽድቋል።
ተፈቅዷል ከሚለው ይልቅ ተፈቅዶ ነው የአምላክን ትእዛዝ ያደረጉት ነቢያት ከሚለው ይልቅ ዝሙተኞች ናቸው ማለት ይቀላቸዋል ለነሱ። ነቢያትን ዝሙተኛ ማለት አስባችሁታል? ቀላል ነው ለነሱ፣ አይከብድም።